ሰላም ጤና ይስጥልኝ፣ እንዴት ናችሁ? የዚህ YouTube channel ቤተሰቦች፣ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አደርጋለሁ። ዛሬ አዲስ ርዕስ ይዤ መጥቻለሁ። Prefix ወይም ደግሞ ቅድመ ቅጥያ የሚል ርዕስ ይዤ መጥቻለሁ። ይሄ ርዕስ የ linguistics ወይ linguistics ማለት ስነ ቋንቋ፣ ስለ ቋንቋ የሚያጠና ነው። ዛሬ ደግሞ የምንማረው በቃል ደረጃ ነው። ቃላቶችን እንዴት ነው ትርጉማቸው የምናውቀው? እንዴት ነው ለያይተን part ኣቸውን ለያይተን ቃላቶችን የምናውቀው? እንዴት ነው ትርጉማቸውን መቀየር የምንችለው? ምን አይነት ቃላቶች ናቸው ትርጉማቸው የሚቀየረው የሚለውን እንመለከታለን። Prefix ን በደንብ ስንመለከተው ወይም ቅድመ ቅጥያን በደንብ ስንመለከተው በደንብ ይገባችኋል። እንጀምራለን። Prefix is a part of word or morpheme ይላል። Morpheme የ linguistics የስነ ቋንቋ ቃል ነው። Part of word ማለት ነው። የቃል ቃል ሲቀናነስ ቃል ይለያያል። አንዳንድ ቃላቶች ቅጥያ ስላላቸው ቅጥያቸው ይወጣል። ያ ቅጥያ morpheme ይባላል። Morpheme is, I mean, prefix is a part of a word or morpheme that is added to the base word to change the meaning። Base word የሚባለው ዋናው ቃል ማለት ነው። ዋናው ቃል ላይ ደግሞ ቅጥያዎችን ቀጥለን ትርጉሙን እንለውጣለን ወይም እንቀይራለን። ስለዚህ ከፊት ለፊት ላይ የሚቀጠሉ prefix ይባላሉ ማለት ነው። ከፊት ለፊት ላይ ነው የሚቀጠሉት prefix ኦች። ከቃሉ ቀድመው ይቀጠሉና የቃሉን ትርጉም ይቀይሩታል ማለት ነው። እነሱ prefix ይባላሉ። Prefix ይባላሉ። ቅድመ ቅጥያ ከቃሉ ቀድሞ በመግባት የቃሉን ትርጉም የሚቀይሩ ድምጸቶች ናቸው። ቅድመ ቅጥያ ማለት ከቃሉ ቀድመው ይገቡና የቃሉን ትርጉም፣ እዚህ ጋር ምሳሌ አስቀምጫለሁ። Correct የምትል ቃል አለች። Correct ማለት ትርጉሙ ትክክል ማለት ነው። እንደገና ደግሞ incorrect የሚል አለ። Incorrect ማለት ትክክል ያልሆነ ወይም ስህተት ማለት ነው። አሁን እዚህ ጋር correct የሚለውን incorrect ወደሚለው ስንቀይር ትርጉሙ ተቃራኒ ሆኗል። ለምን ብትሉ in ስለገባች ከፊት ለፊት ማለት ነው። Incorrect። ስለዚህ እቺ in አሁን prefix ወይም ደግሞ ቅድመ ቅጥያ ናት ማለት ነው። ስለዚህ የቃሉን ትርጉም፣ ዋናው ቃል correct የሚል ነው። ዋናው ቃል ላይ ተጨምራ ከፊት ለፊት ገብታ ግን ቃሉን ሙሉ በሙሉ ትርጉሙን ወደ ተቃራኒ የቀየረችው እቺ in ስለሆነች እሷ ምንድን ናት ማለት ነው? Prefix ናት ማለት ነው። Prefix ናት። ስለዚህ እንደዚህ እየገቡ የቃሉን ትርጉም የሚቀይሩ ቃላቶችን ነው ዛሬ የምንመለከተው። Prefix ኦችን እስቲ የተወሰኑትን እንመልከት። እነኚህ ናቸው prefix ኦች። UN ወይም un ብለን የምናነበው ማለት ነው። Semi ትርጉሙ half ማለት ነው። UN ማለት not ማለት ነው። Not አይደለም የሚለው ማለት ነው። Semi ማለት ደግሞ half የሚል ትርጉም አለው ወይም ግማሽ ማለት ነው። Pre ማለት before ወይም ቅድመ የሚለው ማለት ነው። Anti ደግሞ against ወይም ተቃራኒ የሚል ትርጉም አለው። Dis ደግሞ not ያው ትርጉም የሚል ትርጉም አለው። Il IL ም not ማለት ነው። Re የምትለው prefix ደግሞ ትርጉሟ እንደገና ወይም again ማለት ነው። Pro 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 ደግሞ ትርጉሙ for ማለት ነው፣ ደጋፊ ማለት ነው። Sub የምትል ደግሞ SUB ያለች part of ማለት ነው። Part of ማለት ነው። Im IM ደግሞ not ማለት ነው። ይሄም in ም እንደዛው IN ደግሞ not ማለት ነው። Bi ማለት ደግሞ every ወይም በየ። እነኚህን በቃላቶች ውስጥ ስንመለከታቸው በጣም ግልጽ ይሆንላችኋል። እስቲ እንመልከታቸው። ከዚህ ስንጀምር liberalism የሚባል አስተሳሰብ አለ። ነፃ ሀሳብ ማለት ነው። በዚህ በሊበራሊዝም ሰው የፈለገውን የመናገር የማድረግ መብት አለው የሚል ነው። ስለዚህ ነፃ ሀሳብ ወይም ሊበራሊዝም ሲሆን pro liberalism ደግሞ ይህን ሀሳብ የሚደግፉ ሰዎች pro liberalism ይባላሉ። የነፃ ሀሳብ ደጋፊ፣ pro ማለት ስለዚህ ደጋፊ ወይም for ብያለሁ። ቅድም አይታችሁ ከሆነ የ pro ን ትርጉም for ወይም ደግሞ ደጋፊ። ስለዚህ የዚህ ሀሳብ ደጋፊዎች pro liberalist ኦች ይባላሉ ማለት ነው። Pro liberalists ማለት ሊበራሊዝምን የሚደግፉ፣ ነፃ ሀሳብ፣ ሰው በነፃ መናገር አለበት የተሰማውን የሚሉ፣ ይህን ሀሳብ የሚደግፉ pro liberalist ኦች ይባላሉ። እዚህ ጋር ስለዚህ አሁን prefix ኡ ምንድነው? Pro የምትለው ናት ማለት። Like መውደድ ማለት ነው። Dislike፣ dis የምትል ነው እዚህ ጋር የጨመርናት፣ dis ናት prefix ኧ። Dislike መጥላት። ስለዚህ አሁን like dislike ተቃራኒ የሆነ መውደድ መጥላት። ስለዚህ dis ሲገባ ሙሉ በሙሉ ትርጉሙ ወደ ተቃራኒ ቀየረው ማለት ነው። Do ደግሞ do የምትላለች፣ do መስራት ማለት ነው። Redo, redo፣ re ቅድም አይታችሁ ከሆነ again ነው ትርጉሙ ብያለሁ፣ ዳግም ማለት ነው። ዳግም መስራት ማለት ነው። Redo ማለት ዳግም መስራት። Happy ደስተኛ ማለት ነው። Unhappy ደግሞ ደስተኛ ያልሆነ ማለት ነው። Unhappy ማለት ደግሞ ሀዘንተኛ ወይም ደስተኛ ያልሆነ ማለት ነው። ኤድስ አለን። ኤድስ HIV AIDS እንደምታውቁት፣ anti AIDS ደግሞ ጸረ ኤድስ ማለት ነው። Anti የምትለው ትርጉሟ ጸረ የምትለው ናት ማለት ነው። Legal የሚል አለ፣ ህጋዊ ማለት ነው። Legal ማለት illegal፣ illegal፣ legal፣ illegal ህጋዊ ያልሆነ፣ legal፣ illegal ህጋዊ ያልሆነ። Legal ማለት ህጋዊ ሲሆን illegal IL prefix ስንጨምርበት ደግሞ ህጋዊ ያልሆነ ትርጉም ይሰጠናል፣ ተቃራኒ ያደርገዋል ማለት ነው። የሚቀጥለው ደግሞ comfort። Comfort ማለት ምቾት ማለት ነው። Discomfort ደግሞ ምቾት አለመመቸት ወይም ደግሞ ተቃራኒው ነው። የምቾት ተቃራኒ discomfort ነው። ምቾት ሲሆን comfort፣ discomfort ደግሞ ችግር ወይም አለመከናወን፣ አለመሳካት፣ አለመመቸት ማለት ነው። Proper የሚል አለ፣ ትክክል ማለት ነው። Proper ማለት IM ስንጨምርበት ደግሞ improper ይሆናል። Improper የተሳሳተ፣ ትክክል የሆነ የተሳሳተ ወይም ትክክል ያልሆነ ማለት። ስለዚህ ትርጉማቸው ተቃራኒ ነው። Weekly ማለት ሳምንታዊ ማለት ነው። Biweekly ደግሞ በየሳምንቱ ማለት ነው። ቅድም bi የሚለውን በየ የሚል ትርጉም ሰጥቼው ነበረ። Biweekly ማለት በየሳምንቱ ማለት ነው። ስለዚህ bi የምትለዋ እዚህ ጋር ምንድናት ማለት ነው? Prefix ናት። BI bi። የሚቀጥለው regular የሚል ነው። Regular ማለት መደበኛ ማለት ነው። Irregular ደግሞ አለ። IR ስንጨምር ከፊት ለፊት ኢ መደበኛ ይሆናል። ትርጉሙ ሙሉ በሙሉ ተቃራኒ ይሆናል። IR የምትለው እዚህ ጋር prefix ትሆናለች ማለት ነው። Agree ማለት መስማማት ማለት ነው። Disagree ደግሞ አለች፣ አለመስማማት ማለት ነው። Dis የምትለዋ prefix ናት። ትርጉሙን ተቃራኒ ያደረገችው ማለት ነው። Replaceable፣ replaceable ማለት የሚተካ ማለት ነው። የሆነ ነገር ከተጠቀምን በኋላ የምንተካው ከሆነ የሚተካ። Irreplaceable ደግሞ የማይተካ፣ ትርጉሙ ምንድነው? ተቃራኒ ነው ማለት ነው። ለምን? IR ን ስንጨምር ከፊት ለፊት irreplaceable ይችኛዋ prefix ትርጉሙን ትቀይራለች ማለት ነው። የሚቀጥለው honest አለ። Honest ማለት ታማኝ ማለት ነው። Dishonest የማይታመን ወይም ታማኝ ያልሆነ፣ dis ስትጨመር ይችኛዋም ትርጉሙን ሙሉ በሙሉ ተቃራኒ ታደርገዋለች ማለት ነው። Discover ማለት ማግኘት ማለት፣ የሆነ ቦታ discover አደረገ ካለን አገኘ ማለት ነው። Rediscover ደግሞ redo፣ re ቅድም ትርጉሙን ስንናገር re ማለት again ማለት ነው ብያለሁ። Rediscover ደግሞ እንደገና ማግኘት ማለት ነው። Credible ታማኒ፣ በሰዎች ዘንድ ታማኝነት ያለው ነገር credible ነው ይባላል። Incredible ደግሞ ታማኝነቱ ዝቅ ያለ፣ ታማኒ ያልሆነ incredible ይባላል ማለት ነው። ተቃራኒ ነው in ስለጨመርንበት ማለት ነው። Logical ምክንያታዊ፣ illogical ደግሞ ምክንያታዊ ያልሆነ ማለት ነው። IL ስንጨምር ትርጉሙ ተቃራኒ ይሆናል። Rational ም እንደዛው ነው፣ ምክንያታዊ የሆነ አስተሳሰብ። Irrational ደግሞ ምክንያታዊ ያልሆነ አስተሳሰብ ማለት ነው። IR ስንጨምርበት ተቃራኒ ያደርገዋል።
ምክንያቱም IR ምንድናት? Prefix ናት። Developed ያደገ፣ undeveloped ያላደገ። Developed ያደገ፣ undeveloped ደግሞ ያላደገ። ትርጉሙ ምንድነው? ተቃራኒ ማለት ነው። UN ስለጨመርን ከፊት ለፊት ማለት ነው። Liquid፣ liquid እንደምታውቁት ትርጉሙ ፈሳሽ ማለት ነው። Semi liquid ደግሞ ግማሽ ፈሳሽ፣ በደንብ ፈሳሽ ያልሆነ በደንብም ጠጣር ያልሆነ መካከለኛ። ለምሳሌ አንዳንድ ነገሮች ሲቀልጡ ፕላስቲኮች ወይ ፈሳሽ አንላቸው ወይ ደግሞ ፈሳሽ ወይ ደግሞ ጠጣር አንላቸውም፣ መሀል ላይ ነው የሚሆኑት። ስለዚህ ያኔ semi liquid ይባላሉ ማለት ነው። ስለዚህ semi የምትለዋ እዚህ ጋር half ማለት ነው። Normal ስርዓት የጠበቀ ማለት ነው። Normal ማለት። Abnormal ደግሞ አለ። A እና B፣ A B፣ ab የምትለዋ ስትጨመር ስርዓት ያልጠበቀ ይሆናል ማለት፣ ስርዓት ያልጠበቀ፣ እዚህ ጋር ስርዓት ያልጠበቀ ለማለት ነው። Colon አለ። Colon ማለት እቺኛዋ በቅንፍ ያስቀመጥኳት ስርዓተ ነጥብ ናት። ሁለት ነጥብ dot dot ማለት ነው። Semicolon ደግሞ ከላይ dot ሆና ከስር comma ስትሆን semicolon ትባላለች። Semi ማለት half ነው ብያችኋለሁ ቅድም፣ half ወይም ግማሽ colon ማለት ነው። Fix ማለት መቀጠል ለማለት ነው። እዚህ ጋር በዚህ አገባብ prefix ደግሞ ከፊት፣ pre ማለት ከፊት ብያችኋለሁ። ከፊት መቀጠል ወይም ቅድመ ቅጥያ ብዬ ቅድም ርዕሱ ላይ prefix ብለን የጀመርነው። ስለዚህ ከቃሉ ቀድመው የሚገቡ ቅጥያዎች prefix ይባላሉ ማለት ነው። ቀጥሎ ደግሞ developed countries and undeveloped countries የሚባል አለ። Developed countries ማለት ያደጉ ሀገራት ማለት ነው። Undeveloped countries ማለት ደግሞ ያላደጉ ሀገራት ማለት ነው። Actually አሁን ይሄ undeveloped የሚለው ቀርቶ developing countries ሆነዋል። እያደጉ ያሉ ሀገራት ተባለ እንጂ ያላደጉ ሀገራት ማለት ቀርቷል። ሞራል የሚነካ ቃል ነው ስለተባለ ያላደጉ ሳይሆን እያደጉ ያሉ ወደሚለው ተሻሽሏል። ለማንኛውም developed እና undeveloped UN ስንጨምርበት ተቃራኒ ይሆናል ማለት ነው። Rational thinking ምክንያታዊ አስተሳሰብ፣ irrational thinking ምክንያታዊ ያልሆነ አስተሳሰብ፣ እንደዚህ መጠቀም እንችላለን። Ir የምትለዋ ስለተጨመረች ትርጉሙ ሙሉ በሙሉ ተቃራኒ ያደረገችው ማለት ነው። እዚህ ጋር አንድ ሀሳብ አለችኝ። እኔ የማስተምረው ያው እንግሊዝኛ spoken፣ grammar እና writing ነው። Spoken ማለት ያው ንግግር በመለማመድ እንግሊዝኛን ለንግግር መጠቀም ማለት ነው። Grammar ደግሞ የቋንቋውን ሕግ ወይም rule of the language፣ የ language ኡን የቋንቋውን ሕግ መማር ማለት ነው። Writing ደግሞ ጽሁፎችን መማር ማለት ነው። እንዴት እንጽፋለን፣ አንቀጽ እንዴት እንጽፋለን፣ essay እንዴት እንጽፋለን፣ paragraph ማለት ነው አንቀጽ እንደዛ እንዴት ይጻፋል፣ አጻጻፍ ስልቶቹን መማር ይቻላል። ግን እኔ በብዛት አሁን spoken ላይ ነው ወይም conversation ላይ ነው ማተኮር የፈለግኩት። ምክንያቱም እንግሊዝኛ ንግግር ነው ብዙ ሰዎች መማር የሚፈልጉትና እናንተ ግን ሀሳባችሁን grammar ነው፣ writing ነው፣ spoken ነው ወይስ ሶስቱንም አንድ ላይ ነው መማር የምትፈልጉት የሚለውን ሀሳባችሁን ብትገልጡልኝ ደስ ይለኛል። እኔ ግን በአሁኑ spoken ላይ ብናተኩር፣ እንደኔ ሀሳብ spoken ላይ ብናተኩር በቶሎ መናገሩን እንድትለምዱ ማለት ነው። በደንብ perfect እንድትሆኑ ነው የምፈልገው። እና ስለዚህ እናንተ ደግሞ የምትፈልጉትን ሀሳባችሁን መግለጽ ትችላላችሁ። በጣም ስለነበረን ጊዜ በጣም አመሰግናለሁ። እስከዛሬ ስላደረጋችሁልኝ ትብብርም ስለ subscribe፣ comment ም፣ like ም share ም እያደረጋችሁ ስላላችሁ በጣም በጣም ከልብ አመሰግናለሁ። እግዜር ይስጥልኝ እላለሁ። ስለነበረን ጊዜ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ።